እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ደግሞ ብቅ ብያለሁ ማለት ነው። ውድ ቤተሰቦች፣ የመጣሁበት ምክንያት ትዳርና prank ን እንዴት ታዩታላችሁ እላችኋለሁ። ውድ ቤተሰቦች፣ እንግዲህ በትዳራችሁ መሀል prank የምታደርጉ ሰዎች እኔ እንጃ ምን አይነት አስተሳሰብ እንዳላችሁ ብቻ አላውቅም። ትዳር ማለት በሰው ልጅ በጣም ትልቅ ነገር ነው፣ ትልቅ ነገር ነው ማለት ነው። እና ለ YouTube ብላችሁ እንዲሁም ለ YouTube ብር ብላችሁ የምትወዱትን ትዳራችሁን ንፋስ የምታስገቡበት ሰዎች በጣም ከባድ ነው፣ እንደኔ ማለት ነው። ሁሉም ነገር እኮ ይቀራል፣ ግን ትዳራችንን ብናከብር በጣም ጥሩ ነው ብዬ አስባለሁ። አሁን እነ ውብዬና ባለቤቷ እንግዲህ ዲራማም ይሁን እውነትም ይሁን የምናውቀው ነገር የለም ማለት ነው። እሳቸው ራሳቸው ናቸው የሚያውቁት ማለት ነው። ግን ለተመልካቹ በጣም ነው የሚገርመው ማለት ነው። እንዲሁም የሚያሳዝነው። እንዴ ትዳር ማለት እኮ በጣም ትልቅ ነገር ነው። የቃቃ ጨዋታ አይደለም። ይስሩ፣ ቪዲዮ ይስሩ በአንድ ላይ ሆነው። ነገር ግን እንደዚህ በጣም እንደዚህ ሰውን የሚያስደነግጥ መሆኑ እኔ እንጃ አሁን ባለቤቷ እንዴት እንደሚሆን እንዴት እኔ አላቅም። ብቻ ትታኝ ሄደች እኮ እያለ እና አብርሽ መካከል ሲያለቅስ እና ሲያለቃቅስ በጣም ነው የሚገርመው። አስቀድመው ግን ቢጠነቀቁ፣ አስቀድመው ትዳራቸውን ቢያከብሩ፣ ትዳር ማለት በጣም ትልቅ ነገር ነው እና እናንተስ ምን ታውታላችሁ? Prank አዲስ የመጣ እስሞ prank ማለት ነው። ውድ ቤተሰቦች፣ እኔ በጣም ነው የሚገርመኝ። እንግዲህ ኢንሻአላህ እኛም እንግዲህ YouTuber እንሆናል ብለን እናስባለን። ግን ብንሆንም እንደዚህ የትዳራችን ላይ ጫና የሚፈጥር ነገር ከሆነ ያን ነገር ብንተወው፣ ብዙ ሌላ ነገር እኮ የሚሰራ ነገር አለ፣ ሰውን የሚያስተምር ብዙ ነገር አለ። ያንን ነገር ቢሰሩ እንዲሁም ደግሞ ከትዳራቸው ውጭ ሌላ ሌላ ነገር ቢሰሩ ማለት ነው፣ prank ኡን ትተው ማለት ነው። ግን ዛሬ ባለቤቴን prank አረጋታለሁ ይላል እንግዲህ። ከዛ አንድ ቪዲዮ ይሰራል እንደዚህ የሚያስደነግጥ በቃ ተሱ የማትጠብቀውን ነገር prank ያደርጋታል ማለት ነው። የዛኔ በቃ ትዳራቸው ላይ የሆነ ክፍተት ነገር እየጨመሩ ነው ብዬ አስባለሁ። እሷም ደግሞ ዛሬ ባለቤቴን prank አደርገዋለሁ ትላለች። በቃ ተሷ የማይጠበቅ እንደዛ prank ታደርገዋለች። ከዛ እንደዛ እንደዛ እያሉ በመጣላት ደረጃ ይደርሳሉ ማለት ነው። እና ውድ ቤተሰቦች፣ እኔ ይህንን prank የሚባል ነገር መቼም በጭራሽ አልደግፈውም፣ በጭራሽ ማለት ነው። አሁኑ ብዬ ማለት ነው።
ልጄን ጥዬ እሄዳለሁ ሰው ሀገር ምናምን እያለች ነበረ ማለት ነው። እውነቷን ይሆን ወይንስ ዲራማ ነው? እኔ እንጃ። ዲራማ ነው ብዬ እንዲያለል ደግሞ በጣም እያለቀሰ ነበር ባለቤቷ ማለት ነው፣ ናሆም ማለት ነው። ስሙ አያዘኝም እና በጣም እያለቀሰ ነበርና በጣም እየተበሰጫጨ ነበርና በቀረበት ማለት ነው። የባለፈው prank በቀረበት prank ወይንም ብራንክ ስሙ አያዘኝም ማለት ነው ውዶችዬ። እና በጣም ነው የሚገርመው። እና ለትዳራችን ጥሩ ነገር እንሰብ፣ ጥሩ ጥሩ ነገር እንሰብ። Prank ብለን እንትን ባንል ብዬ አስባለሁ ማለት ነው ውዶችዬ። እስኪ እናንተስ ምን ትላላችሁ በዚህ ነገር? እናንተስ ምን ትላላችሁ? Prank ንና ትዳርን እንዴት ታያይዙታላችሁ ማለት ነው? እኔ ለራሴ በጣም ነው እንትን ያለኝ ማለት ነው። የእነዚህ ልጆች ነገር በጣም ነው እውነት እውነታቸው የሆነ ወይንስ በቃ እንደው ምን እንስራ፣ በቃ ሰውን እንዴት ብለን እናስደንግጠው ብለው አስበው የሆነ አላቅም ብቻ። እና በጣም ከባድ ነው ውዶችዬ። ለትዳራችን ታማኝ እንሆን። ትዳር ማለት ትልቅ ነገር ነው፣ በጣም ትልቅ ነገር ለሴቷም እንዲሁም ለወንዱም ልጅ ማለት ነው። የቃቃ ጨዋታ አይደለም እንደዚህ የምንጫወትበት አይደለም ማለት ነው። ክብር ነው በቃ ክብር። እና ያንን ክብራችንን ደግሞ ራሳችንን የምንጠብቀው ማለት ነው። እነ ውብዬና እነ ናሆም አሁን ያዙኝ ልቀቁኝ፣ ትታኝ ልከር ነው፣ ልጄ የት ነው ምናምን እያለ በጣም ሲያለቃቅስ ነበር ማለት ነው። እሷም ልክ እንደዛው ናሆም ማለት ጥሩ ሰው ይመስላል፣ ዝም ብሎ ነው እንደዚህ ነው እንደዚህ ማለትም እንደዛም እያለች ነበር ማለት ነው። ግን እኛ ስናየው እንግዲህ የውስጡን አናውቅም። በቪዲዮ ላይ ሲታይ መቼም እኔ እንጃ ጥሩ ልጅ ነው ብዬ ነው የማስበው። አነጋገሩ፣ ትህትናው፣ እንዲሁም ለሴት ልጅ ያለው ክብር በጣም ደስ ይላል ማለት ነው። እንግዲህ የውስጣቸውን ተካሜራ ጀርባ አላሁ አለም እኛ የምናውቀው ነገር የለም ማለት ነው። ግን እስከ ዛሬ በሰሯቸው ቪዲዮዎች በጣም ደስ የሚሉ ጥንዶች፣ ክብር ያለው በቃ ሲናገር በጣም ክብር ያለው ልጅ ይመስላል ማለት ነው። እሷም እንደዛው ያው አንዳንድ ጊዜ ኃይለኛ ናት እንደዚሁ ስናያት፣ ነገር ግን ችግር የለውም ለትዳሯ እንደዚህ መቆሟ ችግር የለውም። በሁላችንም ይፈጠራል ብዬ አስባለሁ። ግን አሁን ይሄ prank ብለው ትዳራቸውን እንደዚህ እስከ ዛሬ ድረስ ጠብቀው የያዙትን እንደዚህ በ prank የተነሳ መለያየት ደረጃና እሷም እንዲሁ ሰው ሀገር መመኘት ደረጃ ያደረሳቸው ነገር በጣም ከባድ ነው እና ለሁሉም ሰው መመከሪያ ነው ይሄ prank የሚባል ነገር ቢቀር በቃ ቢቀር። ሌላ ሌላ ነገር ቢሰሩ እኮ በጣም ብዙ ነገር አለ እንዴ፣ ሰው የሚያስተምር በጣም ብዙ ነገር አለ። ያንን ቢሰሩ ምን ችግር አለው? እንደዚህ ትዳራቸው ላይ ጫና በመፍጠር በጣም ከባድ ነው። እና ውድ ቤተሰቦች እናንተስ ምን ትላላችሁ? Prank ንና ትዳርን እንዴት ታስቡታላችሁ ማለት ነው? እንደኔ ቢቀር ማለት ነው ተነጭራሹ prank የሚባል ነገር ቢቀር። እኛም እንግዲህ ኢንሻአላህ ወደፊት ነው የምንሄደው። ግን እንደዚህ የትዳራችን ላይ ጫና የሚፈጥር ነገር እኔ እንጃ ይሰራል ብዬ አላስብም፣ እኔ እንደራሴ ማለት ነው። እና እሳቸውንም እንግዲህ አላህ ያስታርቃቸው። ውብዬም እንግዲህ ለልጇ ስትል ትመለስ ማለት ነው። ናሆምም እንግዲህ ታሁን ወዲያ prank ብሎ እንዳያደርጋት ነው አሁን ብትመለስለት ታሁ ወዲያ መልሶ አይቀብጥም ብዬ ነው የማስበው፣ የአሁኑ አያያዙ ማለት ነው። ወይ ኧረ እንደው ከባድ ነው። እንዴት እንዴት እንደሆነ መቼም ተመልክታችሁታል ብዬ አስባለሁኝ። እና በጣም ከባድ ነው። ለትዳራችን እንቁም፣ በቃ ታማኞች እንሁን፣ በትዳራችን አንቀልድ ማለት ነው። ቀልድ አይደለም፣ በቃ ጨዋታ አይደለም፣ ህይወት እኮ ነው ትዳር ማለት ነው። ለሴቷም ልጅ ለወንዷም ማለት ነው። ትዳር ማለት ህይወት ነው። ስለዚህ አጥብቀን እንደዚህ ባንቀልድበት፣ ለምን እንቀልድበታለን? እና ለትዳራችን ሁላችንም እንሰብ ማለት ነው። ውድ ቤተሰቦች ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ subscribe እያደረጋችሁ ቤተሰብ ሆኖ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።